በቀጣይ ደግሞ ስለ ቴክኖ ሞባይል እናውራችሁ። እንግዲህ ቴክኖ ሞባይል የካሞን 19 አዲስ ምርቱን በዛሬው ዕለት አስተዋውቋል። ኩባንያው ያስተዋወቀው ምርትም ልዩ የሚያደርጉት አዳዲስ ይዘቶችንም አስተዋውቋል። ከዚህ ውስጥም አስደናቂ የምሽት ፎቶግራፍ የማንሳት ኃይል ያለውም ነው ተብሏል። እንዲሁም ለወጣት ፋሽን ተከታዮች የተነደፈው ቴክኖ ካሞን 19 ከፎቶግራፍ ጋር የተያያዙ ተለምዷዊ ፈተናዎችን በምሽትና በዝቅተኛ ብርሃን ከ style ጋር ለማሸነፍ የተነደፈም ነው የተባለው። በ super night ሁኔታ ላይ ሲኖር ሴንሰሩና ሌንሱ ደብዛዛ ብርሃን በሌለባቸው አካባቢዎች የተነሱትን የቁም ምስሎች ወደ ብሩህነት የሚቀይሩ ናቸው ተብሏል። እንግዲህ በዛሬው ደግሞ በዝርዝር ልናየው የፈለግነው እንግዲህ የዚህን የካሞን 19 የቴክኖ ሞባይል ማለት ነው አዲስ ምርት ምን ይመስላል በሚለው በማስጀመሪያ ስነ ስርዓቱ ላይ ተገኝተን የሚከተለውን ፕሮግራም አዘጋጅተናል። አብራችሁን ሁኑ።
ዛሬ አዲስ ምርት እናስተዋውቃለን። ለመጀመሪያ ጊዜ በኢትዮጵያ ውስጥ በዓለም አቀፍ ደረጃ ሽልማትን ያገኘውን ካሞን 19ን እና አብሮ ተያይዞ የወጣውን ደግሞ Spark 9 የተባለ፣ ይሄኛው Spark 9 ነው፣ ይሄኛው ካሞን 19 ነው። ሁለቱን ስልኮች ለኢትዮጵያ ገበያ የምናቀርብበት ቀን ነው። ካሞን 19 ለየት የሚያደርገው ነገር አንደኛ የካሜራው ቴክኖሎጂ ነው። እስከ ዛሬ ድረስ አብዛኞቻችን የማታ photography ላይ በጣም ተቸግረን ነበር መሰለኝና ያንን ነገር ለመቅረፍ RGBW የተባለውን ቴክኖሎጂ include አድርጎ super night mode የሚባል ቅመም ጨምሮ ካሞን 19 ወደ ገበያው መጥቷል። Which is ፎቶግራፍ specially ለወጣቶች፣ ፎቶግራፍ fanatic ለሆኑ፣ street photography ለሚያነሱ፣ ማታ ማታ ፎቶግራፍ ማንሳት ለሚወዱ ለወጣቶቹ የተለየ አቅምን የሚጨምር ስልክ ነው። በዛ ላይ ደግሞ አዲሱ ዘመናዊ የሆነ AI ቴክኖሎጂን አጣምሮ የያዘ ነው። አሁን ሰሞኑን እየሰማነው እንዳለ ነው። Artificial intelligence ቴክኖሎጂው አካቶ ከተለያዩ ስልኮች የሚለየው በተለይ እሱ ነው። Artificial intelligence ቴክኖሎጂው የፊታችንን shape፣ color and everything በደንብ capture አድርጎ በራሱ በኮምፒውተር ቋንቋ ቀይሮ የሚገርም ፎቶ ለማንሳት የሚጠቅም ስልክ ነው። ይሄኛው ስልክ ደግሞ Spark 9 ይባላል። Which is ዲዛይኑ እና የባትሪ capacity ው ለየት የሚያደርገው ነው። በተለይ ወጣት ለሆኑ፣ game ለሚጫወቱ፣ game ላይ focus ለሚያደርጉ ወጣቶች ለየት ያለ energy ን ይዞ የመጣ ስልክ ነው። Gaming ቴክኖሎጂው ደግሞ በጣም ለየት ያለ ነው ማለት ነው። ቴክኖ ባለፉት 10 ዓመታት በላይ ኢትዮጵያ ውስጥ ስልክ በመገጣጠም የሚታወቅ ድርጅት ነው። ለባለፉት 10 ዓመታት የተለያዩ ሞዴል ስልኮችን ኢትዮጵያ ውስጥ እየገጣጠመ ለገበያ ሲያቀርብ ነበር። አሁንም ይሄኛውን በዛው trend ነው የሚቀጥለው። ኢትዮጵያ ውስጥ ይሰራል፣ ይገጣጠማል፣ ለገበያ ይቀርባል። ምርቱንም ከዚሁ ነው፣ ከቴክኖ ሽያጭ ማዕከል ነው የምናገኘው። ያው ተደራሽነቱ እንግዲህ ለሁሉም ኢትዮጵያዊ ነው ማለት ነው። አማርኛን አካቶ፣ ኦሮምኛን አካቶ፣ የተለያዩ የሀገራችን ቋንቋዎችን ጨምሮ ነው ወደ ገበያ የሚቀርበው ስልኩ። ካሞን 19 ስልክ እስከ 5G ድረስ ይሰራል። 5G ቴክኖሎጂ አለው። That means ዘመናዊ ነው ማለት ነው። እስከ መጨረሻውን ቴክኖሎጂ ውጭ ሀገር አለ የሚባለው ቴክኖሎጂ እኛ ጋር ይዘነው መጥተናል ማለት ነው። በባትሪ አኳያ 5000 milliampere ቢሆንም super fast charging አለው ስልኩ፣ which is አንዴ charge አድርገነው 30 ወይም እስከ 30 ደቂቃ ድረስ ካረግነው full ይሆናል። ከዛ በኋላ እስከፈለግነው ድረስ I think 82 ማነው 8 ሰዓት music playing capacity ሁላ አለው non stop መጠቀም የምንችልበት። ስለዚህ በባትሪ በኩል ምንም እምቅ ኃይል ያለው ገና ያልተፈተነ ስልክ ነው ማለት ነው።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር የማዕድን ኤክስፖን የተመለከተ፣ ኢትዮጵያ በመጪው ህዳር ወር ዓለም አቀፍ የማዕድን ኤክስፖን ልታዘጋጅ ለመሆኑ፣ የቱርክ ኩባንያዎች በድሬዳዋ ነጻ የንግድ ቀጠና ኢንቨስት ለማድረግ ፍላጎት ማሳየታቸውን፣ ኢትዮ ቴሌኮም የሞባይል ኢንሹራንስ አገልግሎት ሊጀምር ስለመሆኑ፣ ከውጭ ደግሞ የአፍሪካ ባንኮች ደረጃ የኢትዮጵያ ንግድ ባንክና አዋሽ ባንክ ከመቶዎቹ ውስጥ መካተታቸውን፣ በዝርዝር ደግሞ የኮንስትራክሽን ዘርፉ ላይ ያለውን ተግዳሮት ምንድን ነው የሚለውን፣ ከዛ ባለፈ ደግሞ የቴክኖ ሞባይል አዲስ ምርቱን አስተዋወቅናችሁ። እነዚህንና ሌሎችንም ጨምረን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።